ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው እና እዚህ ጋር የሸፈንኩትኝ ስላመመኝ ነው ትንሽ እና ለዛ ነው የሸፈንኩትኝ ማለት ነው። እናማ እምላችሁ ነገር ማለት ነው ጉድ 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 ማለት ነው። የኢትዮጵያ ጉምሩክ ያወጣውን ጉድ ሁላችሁም ከዚህ በኋላ እቃ መግዛታችሁን አቁሙ። ብዙ ነገሮችን አስገባለሁኝ፣ ቤቴን አነጥፋለሁ፣ እንደዚህ ፍሪጅ ምናምን የተለያዩ ነገሮችን የምትገዙ ልጆች ያኔ ማቆም አለባችሁ። ምክንያቱም ሀገራችን ላይ በቃ ሌባ ሆነዋል፣ ዘራፊ ሆነዋል፣ ምቀኛ ሆነዋል። ስደተኞች በላባቸው ሰርተው ለፍተው ደክመው እቃቸውን የሚፈልጉትን ነገር አንዳንድ እቃዎች ገዝተው ማስገባት አይቻልም እየተባለ ነው። እንግዲህ ጉድ ነው። ያመጡትን ቀራር ለእኛ ለስደተኞች ግዙልን አላልናቸው፣ ስጡን አላልናቸው። ሰው በገዛ በገዛ ንብረቱ ገዝቶ ለማስገባት አንዳንድ ነገር ጉድ ጉድ ምን እንደሆነ የሚገርማችሁ ነገር አስካር ነገሮችንና እንደዚህ የሚጨሱ ነገሮችን፣ ጎጂ ነገሮችን፣ አደንዛዥ ነገሮችን የፈቀዱት በብዛት በኃይል ማለት ነው። ሌሎች ሌሎች ነገሮች ደግሞ አንዳንድ። ቪዲዮን አነብላችኋለሁኝ፣ ማለትም ያወጡትን ቀራር ወረቀቱን አነብላችኋለሁኝ። ተከታተሉ። ጉድ ነው። ይኸው ላንብብላችሁ። ማየት ማመን ነው። ለእኛ ለስደተኞች ያወጡት የኢትዮጵያ ጉምሩክ ማለት ነው። እዩ እዩ፣ ጉድ ጉድ! ምን ምን ነገሮችን እንደ መጠጥና ሲጋራ በብዛት እንዲያስገቡ ፈቀደ። ሌሎች ሌሎች ነገሮችን ግን አንዳንድ ብቻ። ሰው ጠጥቶ ጠጥቶ አጭሶ አጭሶ ይስከርና ይገዳደል ብለው እኮ ነው፣ ሆን ብለው ነው እንደዚህ የሚያደርጉት። የክፋታቸውን ክፋት ብዛት ማለት ነው። ጎጂ ነገሮችን በብዛት እንዲገባ እየፈቀዱ ጥሩ ጥሩ የሚጠቅሙ ነገሮችን አስቡት። ሲጋራውን አጭሰው አጭሰው እዛ ሳምባቸውን ሊያስጨሷቸው እነሱ ራሱ እዩ። ተራ ቁጥር የእቃ ዝርዝር ይላል፣ መላኪያ ይላል፣ የሚፈቀደው መጠን ይላል። ያው ሶስት አይነት ነው። አንደኛ በቁጥር 1 ሲጋራ ግራም 200 ይፈቀዳል አለ። 200 ቦታችሁ ይቀደድና ሲጋራ በቁጥር 20 ይላል። አያችሁ ብዛቱን። ብትን ብትን ትንባሆ በግራም 250፣ ጭንቅላታችሁ ይበተን። የአልኮል መጠጥ እዩ ሊትር 2 የአልኮል መጠጥ ሊያስገቡ እዩ። ወደዚህ ሀገር ግን የአልኮል መጠጥ ብትይዝ ምን እንደሚደርስባቸው ቅጣቱ ምን እንደሆነ እናውቀዋለን። ይሄ ሕግ የሌለበት ሀገር እንደው እኛም ሀገር አለን እንላለን። አስካር ነገሮችን እና አደንዛዥ ነገሮችን በምን ያህል እንደሚፈቅዱ እዩ እዩ። ለስላሳ ሽቶ በሚሊ ሊትር 500። አዎ ሽቶውን ተቀብተን ተቀብተን ልንዞር ልንወጣ የተረገማችሁ። ሽቶ ሚሊ ሊትር 500 ይላል። ሞባይል በቁጥር 2 ብቻ፣ ሁለት ቦታችሁ አፈር ብሎና ላፕቶፕ በቁጥር 1 አለ። እዩ ጉድ እንግዲህ ተመልከቱ፣ ጉድ እዩ። ላፕቶፕ ከዚህ በፊት ሰው የፈለግነውን ያክል ነበር የምናስገባው። ስልክ 10 20 ስልክ ማስገባት ይቻል ነበረ። የፎቶግራፍ ካሜራ በቁጥር 1 ብቻ፣ ዊልቸር በቁጥር 1። ጭራሽ ያው ዊልቸርም ከለከሉ። እርዳታ እንኳን መስጠት ለሚፈልጉ ሰዎች ዊልቸር እየገዛን እንላክ ቢሉ፣ ለአካለ ጉዳተኞች እንላክ ቢሉ አይቻልም ማለት ነው። በዚህ የተነሳ ጠቅላላ ለስደተኞች ያወጡትን እቃ እዩ። ደግሞ ብራችሁን አትክሰሩ። የጺም ወይም የጸጉር መላጫ በቁጥር 1፣ ጺማችሁ አይብቀል። የጸጉር ማድረቂያ በቁጥር 1፣ ጸጉራችሁ አይድረቅ። የተረገማችሁ ወይኔ ወይኔ ወይኔ፣ ሀገራችን እኮ የለም ተበላሽቷል፣ ተበላሽቷል። እዩ እዩ እዩ፣ አስካር ነገሮችንና ጎጂ ነገሮችን በብዛት ፈቅደዋል። ሌሎቹን ላፕቶፕ፣ ስልክ ምናምን አንዳንድ። በፊት እኮ ጉድ ነው። ይኸው እንግዲህ አዳሜ ይህንን እያየሽ እቃሽን እዚህ አሰብስቢ፣ አትሰብስቡ፣ በቃ ብራችሁን ልካችሁ። ምክንያቱም እነዚህ ሰዎች ሊያከስሩ ነው የተነሱት። የስደተኞቹን እዩ፣ ምቀኞች ናቸው። ይሄ ምቀኝነት ነው እንጂ ይሄ ምን ይባላል እስቲ?
ያው እንግዲህ እንደምታዩት ነው ሲጋራ ምን ያህል እንደፈቀዱ፣ እንደገና ደግሞ የአልኮል መጠጥ ምን ያህል እንደፈቀዱ አያችሁ። ሌሎች ሌሎች ነገሮች ይሄ ላፕቶፕ አንድ፣ ስልክ ሁለት፣ እኛ ስልካችን ሁለት፣ እዚህ ራሱ የምንጠቀመው ስልካችን ሁለት ነው። አንዱ የገዛ ነው፣ አንዱ አሰሪዎቻችን የሰጡን። እናንተ የተረገማችሁ ማለት ነው የኢትዮጵያ ጉምሩኮች። እናንተ መቼም እውነቴን ነው የምላችሁ፣ ኢትዮጵያ ውስጥ ሁሉ ነገር እየከፋ ነው እየሄደ ያለው። ሰው ሀገር ላይ ሰላም ሰላም ሆነን እንኖራለን። ሀገራችን ላይ ሰላም የለ። ማረድ ነው፣ መግደል ነው። ሰው የሰርቶ ይዘው የገቡ ልጆች ስንቶቻቸውን ነው ደም እንባ ያስለቀሱት? የሚገርማችሁ እዛ ያወጡና ይሸጡታል። ከስደተኞች ይቀበሉና ይሄ አንዳንድ ነው የሚፈቀደው እያሉ እየወሰዱ እየሸጡ፣ አይፈቀድም ይላሉ እንጂ ወስደው የሚሸጡት ራሳቸው ናቸው። እዛ መቼም ወስደው ቆሻሻ ላይ አይጥሉትም። ይሄ የታወቀ ነው። ሌቦች ስለሆኑ ነው እንጂ። ባለፈው ብዙ ልጆች ይዘው የገቡትን እቃ አይቻልም ብለው አስቀርተውባቸዋል። እና እሱን እቃ ደግሞ ምን የሚያደርጉት ነው የሚመስላችሁ? እዛ ውስጥ ያሉ ሰራተኞች ያወጡና ተመሳጥረው ይሸጡታል፣ ብሩን ይበላሉ። መርዝ ሊበሉ ማለት ነው። ከዚህ በፊት እኮ ሁሉ ነገር ይፈቀዳል። ፍሪጅ ይፈቀዳል፣ ይሄ ጋዝ ይፈቀዳል፣ ቡታ ጋዞች ምናምን፣ የተለያዩ ማሽኖች፣ ስቶፎች ምናምን ይፈቀዳል። ሁሉ ነገር ቴሌቪዥን ይፈቀዳል። ይሄ የፈለጋችሁት ነገር እንደዚህ ትላልቅ ማሽኖች ይፈቀዳል። አንዳንድ አንዳንድ ይፈቀዳል። አሁን ብለው ብለው ወርደው የምቀኝነታቸው ምቀኝነት ብዛት ማለት ነው። ላፕቶፕ አንድ አላሉ። በእጃችን እንኳን ይዘን ብንገባ በቃ አይቻልም ማለት እኮ ነው። በካርጎ እንኳን ባይላክ በእጃችን ይዘን፣ ስልክም ይዘን፣ ላፕቶፓችን ይዘን መግባት አንችልም ማለት እኮ ነው። ቆይ ምን አስባችሁ ነው እናንተ የኢትዮጵያ ጉምሩኮች? ምን ፈልጋችሁ ነው ከስደተኞች ላይ? ሰው ሀገር ላይ ሽንት ቤት እያጠብን ተቀጥረን ተንደፋድፈን እየሰራን እንደገና በራሳችን በገዛ ብራችን እቃ ገዝተን ልናስገባ እሱንም ትከለክሉን እናንተ አረመኔዎች ማለት ነው። እውነቴን ነው የምላችሁ። እኔ በጣም ጊዜው እየከበደ ሰው እየከፋ ነው የሚሄደው። እቃ እንኳን ከዚህ ልከን እኮ እዚህ በማሽን እንደዚህ አይተው ያስወጣሉ። እዛ ግን እንዴት እንደሚያረጉ እቃውን ብታዩ፣ እኔ ቪዲዮ ተቀርጾ ተልኮልኛል። እንዴት እንደሚገለባብጡ የሰውን ንብረት፣ እዚህ ብዙ ብር ጨፍጭፈው የገዙትን እቃቸውን እንዴት እንደሚገለባብጡ፣ የስንቶቻቸውን ነው ቴሌቪዥን ሰብረው ሰብረው የሚሰጡት። የሚገርማችሁ ነገር መሰበሩን እያወቁ እንኳን ጭራሽ አያሳዝናቸውም። ለምን? በቃ ስላለፉበት፣ ላባቸው ስላልወጣበት፣ የሰው ነገር ስለሆነ ቢሰበር ባይሰበር ምንም ዴንታ የላቸውም። ሌቦች ናቸው። አይገርማችሁም? የምሬ ነው የምላችሁ። እና እናንተ እኛ በስደት ያለ ነው ከዚህ በፊት ገዝተን ያጠራቀምነው ነገር ከሆነ ምንም ማድረግ አይቻልም። እንግዲህ ያው አንዳንድ በቃ አትግዙ፣ እቃ አትግዙ። እዛ ሄዳችሁ ከምትከስሩ በቃ ብሩን አስቀምጡ። ኢትዮጵያ ከሄዳችሁ በኋላ እዛ ገዝታችሁ ትጠቀማላችሁ። ምክንያቱም ያው እንደምታዩት ነው። ብንገዛውም ብንወስደውም እዛ ነው ወስደው የሚሸጡት ለራሳቸው፣ ሌቦች ስለሆኑ ማለት ነው። እና እኛ ከዚህ በኋላ መግዛት የለብንም። አትግዙ እቃ፣ ብራችሁን አስቀምጡ። የፈለግነው ነገር ደግሞ ሀገራችን ላይ አለ። ግን ደግሞ እንደዚህ እኔ የገረመኝ ከሁሉም መጠጥና አስካር አደንዛዥ ነገሮችን በብዛት መፍቀዳቸው፣ ሌሎች ሌሎች ጠቃሚ ነገሮችን አሳንሰው መፍጠራቸው። ሰው ሰክሮ ሰክሮ እንዲተራረድ እንዲደባደብ ነው አስካር ነገሮችን የፈቀዳችሁት። አደንዛዥ ነገሮችን አጭሰው አጭሰው ሳምባቸው ሊፈነዳ፣ አጭሰው ሊደባደቡ፣ ጠጥተው እዚህ ጠጥተው ጠጥተው ነው የሚደባደቡት። ይሄ አሁን ውጭ ሀገር ብትሄዱ ባለፈው ጠጥተው ምናምን ተደባድበው ተገዳድለው መንገድ ሁላ ታጥሯል። ጀርመን ላይ ማለት ነው ካያችሁት ቪዲዮ። ያ በምንድን ነው? ጠጥተው እየሰከሩ ማለት ነው። ከመጠን በላይ እየጠጡ እየጨፈሩ እየሰከሩ የሚኖሩት እና እንደዛ እንዲሆን ነው እነሱም እዚህ እንደዚህ የፈቀዱት ማለት ነው። የተንኮላቸው ተንኮል ብዛት ማለት ነው። እነዚህ ምቀኞች የስደተኞች ስደተኞችን ከዚህ እየገቡ እቃቸውን ይዘው እንዳይገቡ የምታግቱት እናንተ ሌቦች ማለት ነው። ሌቦች ናቸው እውነት የኢትዮጵያ ጉምሩክ ሌቦች።